የዛሬው እንግዳችን ከብዙዎች አድማጮቻችን ጋር የሚተዋወቀው ከ20 ዓመታት በፊት ባቀረበው ይድረስ ላያሻረው በሚለው የሥነ ግጥም ስራው ነው። ከዚህ በኋላ ከደንቢያ ጎንደር እስከ ዋሽንግተን ዲሲ ቁጥር 1ና 2 ታሪካዊ ልቦለድ ድርሰት እንዲሁም የኢትዮጵያ ሕዝብ አብዮታዊ ሰራዊት ከ1964 እስከ 1970 ቅጽ 1፣ በዚሁ ርዕስ ከ1970 እስከ 1972 ቅጽ 2 በተከታታይ ያሳተማቸው መጽሐፍት ናቸው። አሁን እንግዳችንን በስም እናስተዋውቃችሁ። አስማማው ኃይሉ ይባላል። በ2 ሳምንታት ዕድሜ በሁለት ክፍሎች መድበን አስማማው ኃይሉ ይመረጡልኝ አደራ ካላቸው ዜማዎች ጋር አስማምተን እንደሚከተለው አዘጋጅተንላችኋል። የቀረው እናንተን መጋበዝ ነው። የተከበራችሁ አድማጮቻችን እንደ ሁልጊዜውም ከእኛ ጋር የረፍት ጊዜያችሁን ስለምታሳልፉ ደስ ይለናልና አስቀድሞ ልባዊ ምስጋናችን ይድረሳችሁ። ፕሮግራሙ የቅዳሜ ጨዋታ ነው። ሬዲዮ ጣቢያው ሸገር 102.1 የእናንተ ሬዲዮ ነው። በያላችሁበት ቦታ ሰናይ የረፍት ቀን እንመኝላችኋለን። አስማማው ቀጥል።
ሌላው ምንድነው? ፍላጎትና ተቃርኖ ብዬ ጻፍኩበት አለ። ያን እንግዲህ ጥቂት የ region አመራሮች በተለይ የጠቅላይ ፓርቲ አባል የነበሩ አሰፋና አምባዬ እና region አመራር ነው የሚያውቁት። ጥይት የለውም ሪጅኑ፣ ጨርሰናል። ዘመቻ ማዕት አለ። ብዙ ጊዜ ደርግ ይዘምታል። ጥይት የለምና ደርግ ገባ፣ አሰሳ በብዙ አቅጣጫ ገባ። አሁን እኔ ጥይት እንዳመጣላቸው መልእክተኛ ሆኜ ወደ አርማጭሆ ሄድኩ ማለት ነው። እዛ ሱዳን ጫፍ ድረስ ሄጄ ነው ጥይቱን ያመጣሁት እና ያ ጥይት እስኪመጣ ድረስ ጓዶቹ ጥይት የላቸውም። ጠመንጃቸው ውስጥ ያለ ነው። አንድ ካርታ ካላሽን ውስጥ አለ 30 ጥይት። በዚህ ክፉፍ የምንለው አለ ካዝና ማስቀመጫ ሁለት ካርታ 30 30 ጥይት 60 ጥይት አለ። እዚህ 60ና 30 90 አለ። በዚህ 250 ብትን አለ። በቃ እያንዳንዱ ጓድ ያለው እሱ ብቻ ነው። ተኩስ ቢገጥሙ ከዛ በኋላ የሚተካ ጥይት የለም፣ ወይም ደምስሶ የሚተካ ጥይት ካልተገኘ ሪጅኑ ያችን ጥይት በትኖ ውጭ ማለት አልፈለገም። አስቸጋሪ ነው። ለጓዶቹ ሞራል ጥሩ አይሆንም። ደርግ እየገባ ብዙ ግፍ ሰራ። Society ው ጋር ክምር አቃጠለ፣ ቤት አቃጠለ፣ ብዙ ሰዎች ገደለ። አርሶ አደሮች ሚሊሻ ብለን እንትን ያላቸው organize ነው ተዋግተው አለቁ። ሰራዊቱ አልተዋጋም። ሰራዊቱ የጥይት ችግር አያውቅም። ኃይል አመራሮች፣ ሰራዊት አባላት፣ ኃይል ኮሚሳሮች ለምን ህዝብ እያለ መስዋዕትነት ልንከፍል ነው የመጣን፣ የሰራዊታችን ህግና ደንብ እንደሚለው የአርሶ አደሩን ህይወትና ንብረት የመጠበቅ ኃላፊነት አለብን፣ ለምን አንዋጋም ብሎ አነቋቸው። እነዛ ደግሞ እንደ አመራር ጥይት የለኝም ሊሉ አይችሉም። ለሰራዊት አይባልም። በዚህ መካከል ደርግ ያጠፋውን አጥፍቶ ተመለሰ። እኔም ከአርማጭሆ ተመለስኩ ማለት ነው። ጥይት ምናምን ይዤላቸው ከጓዶች ጋር። ይቺ incidence የካድሬ መዋቅርና የሰራዊቱ region አመራር ቅራኔ ፈጠረች። ሰራዊቱ አባላትና በ region አመራር ቅራኔ ፈጠረ። በአርሶ አደሩና በ region ሰራዊት አመራር ቅራኔ ፈጠረ። Because ሚሊሻ የነበሩ የተባሉ ጓዶች train የሆኑ በራሳቸው ጥይት መስዋዕትነት ከፈሉ። በቅርብ የማውቃቸው ሰውዬ ስማቸው እንደው መጥራት አለብኝ። አባ ምረት የምንላቸው የ79 ዓመት ሰው ቤታቸው በር ላይ ብዙ ጊዜ ተጠቅሶ ብዙ ሰው ጨርሰው ነው የሞቱት። እሳቸው 79 ዓመታቸው ነው። የ region 3 አመራር ሌላም ችግር ነበረበት። ደግሞ እርሻ ውጤት ጥሩ አልነበረም ያን ዘመን። ሰው አርሶ አደሩ እንኳን ለኛ የሚሸጥና መለገስ ለራሱም አልነበረውም። ወባ ከበፊቱ በጣም በአስቸጋሪ ሁኔታ መጥቷል። በቂ መድኃኒት የለንም። እንደገና የከተማው የተበጣጠሰው እንትን በየቦታው ተበታትኖ የሚመጡ ጓዶች አሉ። በተለይ ከአዲስ አበባ እድለኛ ሆኖ ይደርሳል። ከጎጃም፣ ከወሎ ለነሱ ደግሞ ልዩ ፕሮግራም አዘጋጅቶ ወደ ሰራዊት ወደ ድርጅቱ የሚመጡ መንገድ በየቦታው ጓዶች እየተላኩ ከርተት የሚሉ አሉ። እነሱን ፍለጋ በዚህ ተጠምደው ነበር።
ጓዶቹ። እና በሽተኞች በወባ የወደቁ በሽተኞችን ከወደቁበት ጎጆ እያወጡ የሰው ኃይልና አቅም ስለሌለ በየአዝመራው መሀል ይደብቋቸው ነበር። በዚህ ምክንያት ቤታቸው ሲቃጠል የተረፉ ብዙ ሰዎች አሉ። ይኸው እንግዲህ የድርጅቱ አቅም የፈጠረው ችግር ነው። ይሄ መግባባት የለም። ከዚህ በፊት ከነበረው ቅሬታ ጋር ተያይዞ የ region 3 የኃይል መሪዎች አመጹ። አመጹንም ከ interzone ኑ ከበለሳው interzone subzone 30 ዞን ጋር እንትናሉና በቃ ነገርየው ተበላሸ። አንደኛ የ region 3 አመጽ ከ region አንድም ሁለትም ጋር ይገናኝ ነበር። የካድሬ መዋቅር አለ መረብ ተጠቀሙበት ማለት ነው። የካድሬ መዋቅር ለመሰባሰብ፣ ሀሳብ ለመቀያየር። መጨረሻ ላይ ሴሚናር ተደርጎ እንደ ድሮው ጓዶች ታሰሩ። የኃይል ኮሚሳሮች፣ አንዳንድ ኃይል መሪዎች ታሰሩ። ተከፋፍሎ ነው የተደረገው። አሁን ይሄኛው ሁለት ኃይል አንድ ተሰብስቦ የነበረው ላይ ጓዶች ታስረዋል። ሌላ ሁለት ኃይል ሰብስቦ ስብሰባ ለማድረግ ሲሄዱ እነዛ ተዘጋጅተው ጠበቁ። አቀባብለው እንደ አሲምባማ እንደ በጋ እንታረድ ብለው። በዚህ ወይ ነገሩ ቀዘቀዘ፣ ሁኔታው ተበላሸ። ሰራዊት አመፀኛው group የ region አመራሮችን አሰረና ድርድር አዎ ድርድር ተደርጎ ሁሉም እንትን ተፈቱ።
በአብዮት ላይ አብዮት ተካሄደ።
አሁን ከአመራር ጠቅላይ አመራር ከአርማጭሆ ሮባና ፀሐዬ መጥተዋል። ይህን ችግር ለመፍታት already ተባብሷል፣ ጫፍ ላይ ደርሷል። የእነሱም approach ከድሮ ተለምዶ approach የተለየ አልነበረም እና trust ም የለውም ሌላው አመፀኛ group። በዚህ እንዲያውም አንድ እነሱን ሁሉ ሊመቱ ዝግጅት ነበር። መጨረሻ ላይ ምን ይሻላል ሲባል ሁሉ ወደ ፈለገው ይሂድ ተባለ። አንዳንድ የ region 3 አመራር እንደታሰሩ ነበሩ ያኔ ሲባል ግማሽ ወደ ደርግ ሄደ፣ ግማሽ ወደ ሱዳን ሄዳለ፣ ግማሽ ወደ ቀሩት ጓዶች ሎ ሄደ እና የ region 3 እና ጥቂት የ region 1 የጸለምት ጓዶች ስብሰባ ተካሂዶ next ምን ይደረግ ውይይት አደረጉ። አሁን የመጀመሪያው የተወያዩበት በቃ ወደ አርማጭሆ ያሉ ጓዶች ሄደን አንድ ላይ ሴሚናር ኮንግሬስም አካሄደን ትግሉ መቀጠል ማስተካክለን አሉ። ኋላ ሲጠና ወደ አርማጭሆ ለመሄድ የወገራ አውራጃን ሜዳ አቋርጠሽ መሄድ አለብሽ። ይህ እንግዲህ ደርግ የሚቆጣጠሩ አካባቢ ነው። እሱም ይሆን የ region 2 ሰራዊት ተበትኗል ወደ ሱዳን ተባለ። ይሄኛው ወደቀ ማለት ነው። ሁለተኛው እዚሁ በለሳ ሆነን ትግሉን እንቀጥል ነው። Region 3 በለሳ ሆኖ እንዳይቀጥሉ ጥይት የለም፣ የሰው ኃይልም ተመናምኗል። ሁለተኛ ደርግ ይሄን ሰምቷል። ሰው ሁሉ እየሄደ መሳሪያ ይሰጠዋል። የበለሳ ወረዳ አስተዳዳሪ የነበረው ግለሰብ ከመንግስት ከወታደር እየጠበቀ ነው አካባቢውን organize አድርጎ በቀሩት ላይ ሊዘምት የሚያዋጣ አልሆነም። ሶስተኛው አማራጭ ተከዜን ተሻግረን ሂደን ህወሓትን ጥገኝነት እንጠይቅ ነው። ፍርሻ ተነሳ እዚህ ላይ because ከህወሓት ጋር ያለን ታሪክ በደም የተለወሰ ነው። Already ጥላቻም develop ተደርጓል እና አንዱም እንዲያውም የበለሳ የካድሩ መዋቅር በፓርቲው እንትን ላይ እንትን ሲል ከህወሓት ጋር ግንባር መፍጠር መሞከር ነበረበት። የላባደር ፓርቲነቱን ሰንደቅ ወደ ላይ ከመስቀል ይልቅ ከህወሓት ጋር የሚያገናኙን ብዙ የጋራ እንትኖች አሉ። በጸረ ኪዩባና ራሻ ጣልቃ ገብነት፣ በጸረ ፊውዳል ስርዓት አቋማቸው፣ በጸረ ፋሽስት ደርግ አቋማቸው ተደራድረን እስከ ተወሰነ ደረጃ መታገል እንችላለን የሚሉም ነበሩ። ይህ አልሆነም። አሁን ከህወሓት ጋር ማንሄድም አሉ። ለእኛ በጎ አመለካከት አይኖረውም። በምንም አይነት ህወሓት ጋርማ ወደ ደርግ ተናዶ ሄድም አሉ። በዚህ ምክንያት አሁን 110 ነው 111 የሚሆኑ ጓዶች በቃ ይወስናሉ ማለት ነው ለመሻገር።
ከዛ በፊት ግንኙነት ነበራቸው የሚል ነው እንግዲህ እስከ ዛሬም ድረስ።
የላቸውም የላ ኋላ ከኋላ ኋላ ነው እሱ የተነሳው።
እሺ እሺ እሺ።
እነሱ ግን ተወያይተዋል። ሁለት ሶስቱን ማነጋገር ያለው ምንድን ነው የሚሉት ጠይቄ ነው ማለት ነው። ትገናኙ ነበር ወይዛ በፊት? ምክንያቱም የዚህ አይነት ግምት በብዙ ጓዶች ላይ ይወሳል። ከዛ ሁሉ ደም መቃባት መጨራረስ በኋላ ምን እንትን አገኛችሁ confidence ሄዳችሁ ህወሓትን ጥገኝነት ለመጠየቅ ሲሉ አይስ ያመለካከትም እንትን አለው። እነሱ ተወያዩ፣ ተወያይተው ተከዜን ሳይሻገሩ ተወያይተዋል። ምንድን ነው እናታግላችኋለን ካሉ እንታገላለን፣ አናታግላችሁም ካሉን ደግሞ ለደርግ ከምንሰጠው ሁሉ መሳሪያ ለእነሱ እንሰጣችኋለን፣ ወደ ሱዳን አሻግሩ እንላችኋለን። በቃ እንዲህ ብለን ነው የተሻገርነው አሉ።
ቁጥራቸው 100
110 111 እዛ በላይ ነው፣ ብዙ አይደሉም። ከዛ በኋላም ተመናምነዋል። እዛ ከተሻገሩም በኋላ በእርግጥ እነዚህ ጓዶች ትልቅም ስጋት ነበረባቸው። ስጋቱ ምንድን ነው? ሌላ region ያለው ኢህአፓ ሰራዊት organize ነው ተሰባስቦ መጥቶ ይመታናል የሚል ጥርጣሬም ነበራቸው። Security በዚህ ደርግም ይመታናል፣ የ security ችግር ነበረባቸው። እዛ ሲሻገሩ እንደዚህ ተነጋግሮ ነው እንግዲህ ሶስት አራቱን አሁን ያሉትንም ያንን በተለያዩ ምክንያት ተለይተው አሁን ሰሜን አሜሪካ ያሉትንም በሆነ ምክንያት ያልተጣጣሙትን እነሱ ሁሉ ጠይቄያለሁ።
አነጋግረሃል። አዎ
ምክንያቱም መጠየቅ ያለበት ጥያቄ ነው።
እውነት ነው። አዎ
እኔም እንደሌላው ጓድ ሳስብ እኔም በሆነ አልሄድም ነበር እውነቱ ለመናገር፣ because አሲምባ ጀምሮ የቋጠርኩት ጦርነቱ ምናምኑ ነው መስዋዕትነቱ፣ በእነሱም በእኛም ደም ተቃብተናል። በአእምሮ የሚቋጠረው ከነበረ ጥላቻ አንጻር ድፍረቱም ፈቃዱም አይኖረኝም፣ አልሻገርም እውነቱን ለመናገር። እነዚህ ጓዶች ግን በቃ ሞክር ብለው ሄዱ። ምክንያቱም ባያታግሉንም እንኳን መሳሪያውን ትተንላቸው ቢያንስ ጸረ ፊውዳል፣ ጸረ ራሻና ኪዩባ ጣልቃ ገብነት፣ ጸረ ፋሽስት አቋም ስላላቸው እነሱ ታገሉበት ጥለንላቸው እንሄዳለን ብለን ነው ሄድን ደፍረን። ስጋት አለ፣ ያን ሁሉ ስጋቱንም ይዘን ነው አሉኝ ማለት ነው። ምክንያቱም መጠየቅ ያለበት ጥያቄ ነበር።
እውነት ነው። አዎ እውነት ነው። አሁን እንግዲህ በዚህ መካከል ይሄ ያልተንበረከክ ነው የሚለው ሀሳብ አለ። እንግዲህ በኋላ ኢህዴን ሆነው አሁን ኢህአዴግን ከመሰረቱት አንዱ ናቸው እነዚህ አደለ?
አዎ ልክ ነው፣ ልክ ነው።
አዎ።
ያልተንበረከክ ነው negative connotation አለው። የምርጫ ጉዳይ ነው። ባይሳካላቸው አንደኛ አንብቤዋለሁ፣ ግጥሞችም አንብቤዋለሁ። የተገለጽ ነው እኛ በትክክል አይደለም። ሁላችንም ታጋዮች ነበር። አብረን ተሰልፈናል፣ አብረን ጨበጣ ገብተናል። በቆራጥነት እናደንቃቸዋለን። ሁላችንም አብረን ታግለናል። ይሄ የምርጫ እነሱ ያኔ ሲሄዱ የምርጫ እንትን ነው። የእነሱ ምርጫ positive side ያዘ፣ እኛ ጨለመብን። ልዩነታችን ህወሓትን ማመንና አለማመን ነው። የኛ ሁለተኛው ምርጫ ደግሞ ምርጫ ማጣት ነው እንጂ ያልተንበረከክ ነው ካልሽ የተንበረከካለ ማለት ነው። እና እቺ ትንሽ አትስማማኝም በጣም።
አትስማማህም? ለማንኛውም ግን አስማማው እንደዚህ እንደው ሰፋ አድርገው ሲመለከቱት ከተማሪ ንቅናቄ ጊዜ ጀምሮ በወቅቱ በተለያየ መንገድ አንድ አይነት የርዕዮተ ዓለም ተከታይ ሆነው በተለያየ መንገድ ከደርግ ጋር የአመፅ ተግባር ውስጥ የተሳተፉት ፓርቲዎች ሁሉ ዛሬ ለሆነው ዛሬ ኢትዮጵያ ላለችበት አንድ አስተዋጽኦ ያበረከቱ ናቸው ብሎ እድሉንስ መካፈል አይቻልም ነበር ወይ?
ልክ ነው፣ ልክ ነው። አሁንም ችግሩ ምን መሰለሽ፣ ይሄ አመለካከት ዛሬን የምታይበት አይን ይለየዋል። የዛሬውን አይን በጨለምተኝነት የሚያይ ሰው ካለ የዛን ጊዜ የኛ ተሳትፎ ድክመታችን ይሄን ወልዷል ብሎ ይጸጸታል ወይ ነው ራሱን ይወቅሳል። የዛሬውን ስርዓት ባህሪ አመዛዝኖ ከድሮው ይሻላል በጎ ነው ብሎ ለሚያስብ ደግሞ አድናቂ እንኳን ቢያጣ ዋጋውን እንኳን የሚያስታውስለት ቢያጣ ሕሊናው ደስተኛ ነው። እንግዲህ ያው መሬት ላራሹ መሞት ማለት ትልቅ ክብር ነው እንደኔ ግምት። ደርግን ስርዓት መዋጋት አቅም ብታጭም እስከ መጨረሻ መዋጋት ትክክለኛ የቆራጥ ወጣት ተግባር ነው። ይህ ሁሉ ሆኖም ድል አልመታሽም ባንቺ አይነት መንገድ ባንቺ ምርጫ። ይሄ ነው እንግዲህ የሳይኮሎጂ ጉዳቱ ይሄ ነው። ይሄ ደግሞ ሁለት አዝማሚያዎችን ይጥልብሻል። አንድ ሁሉንም Negatively እንድታይ ያደርግሻል። ሁለት፣ ታሪክሽን እንኳን ማውራት አትፈልጊም። Because የተሸናፊ ታሪክ ብለሽ ተቀብለሽዋል። አስተዋጽኦውን አታዩም፣ መስዋዕትነቱ አታዩም። እና አሁን ያለው የደርግ መውደቅ እኔ ሻዕቢያና ህወሓት ብቻ ናቸው ብዬ አላምንም። እስከ መጨረሻው ድረስ የኢትዮጵያ ሕዝብ ታግሏል። አስፈላጊውን ሁሉ አስተዋጽኦ አድርጓል። Yes፣ የመጨረሻውን ብትር ሁለቱም ድርጅቶች ሰንዝረዋል። ደርግ በውስጣዊ ህዝባዊ ድጋፍ ስላጣ ተመቷል። የውስጡም እምነት የለውም። የተቦረቦረ መንግስት ነው። Because ዲሞክራሲያዊ አልነበረም። ጨፍጫፊ መንግስት ነው። ጥላቻ አለ። Even በወታደር ውስጥ ባሉት hierarchical እንትኖች ውስጥ አለመጣጣም፣ ሻጥር፣ መሰራራት የመሳሰሉት ነገሮች እርስ በርስ መጠላለፍ ነበር። ይሄም ሆኖ ግን ደርግን ተቃውሞ የተነሱ ሁሉም ድርጅቶች የየበኩላቸው ድርሻ አላቸው። ከዚህ ሁሉ የኢህአፓን ድርሻ ዝቅ አድርጎ ማየት I think የሚዛን ጉድለት ይመስለኛል። እና ኢህአፓ ስላላሸነፈ ያን ሁሉ መስዋዕትነት፣ ያን ሁሉ የትግል ታሪክ ወደ ጎን ገሸሽ አድርጎ አሁን ያለውን ጊዜ ማማረር ጥሩ አይመስለኝም። ታገልን፣ የሚያኮራን ነው። ቅጥረኞች አልነበርንም፣ የዓላማ ሰዎች ነን። ከዛ በኋላ አንዳንድ ችግሮች ምናምን ይኖራሉ። ያን እንግዲህ ሰብአዊ አይን ያስፈልግሻል ከህሊና ጋር ያለ ማየት። ከሁሉ ግን ጨለምተኛ መሆን ጥሩ አይደለም።
የሚጠቅመውም ለሀገራችን ይሄንን ደግሞ የበለጠ እንዴት አሻሽለዋለሁ ማለቱ ይመስለኛል።
አዎ፣ ደግሞ ማሻሻል ሁሌ እኛ ያደግንባት የትግል መንገድ አለች። በጠላታችን ከርሰ መቃብር ላይ የእኛ ባንዲራ ማውለብለብ። እንግዲህ አሁን የዚህ አይነት ሀሳብ የሚያስቡ ሰዎች ይኖራሉ። መብታቸውን አልቃወምም። እኔ ግን እንደ ግለሰብ እንዳስማማው ኃይሉ አንድን አጥፍቶ ሌላ አዲስ መትከል somewhere መቆም አለበት። Somewhere ትክክል አይደለም። ሀገራችን እድገትም እየደመሰስን የቆየውን እየተከልን እየደመሰስን እየተከልን መሄድ አንችልም። Okay፣ አሁንም እንኳን ስርዓት ለውጥ within በመሳተፍ፣ በማሳተፍ፣ በአመለካከት፣ በስርዓት፣ በፖሊሲ ለውጥ ቢሄድ ደስ ይለኛል ለእኔ። ይሄ ደግሞ ልብና ቅንነትን ይጠይቃል። አሁን በመጣንበት የእኛ የትግል ዘዴ ብዙ የድሮ ታሪክ ደምስሰን ወደኋላ እንኳን ማየት አልቻልም። እንዲያውም ያጣላን እሺ ሆኗል። የሚገርመው ነገር ሰው እንዴት በአባቱና በአያቶቹ ታሪክ ይጣላል? ደግ የሰሩት ጥሩ ያኮራናል። ስህተት የሰሩት ደግሞ በዘመናቸው ስህተት ሰርተዋል። እኛ ደግ የሰሩትን መውሰድ ስህተቱን አለመድገም ነው እንጂ ያጽክሌ ያጽክሌ ምናምን የልጆች ጨዋታ ነው ይመስለኝ። ብዙ አጥፍተናል። በእኛ ትግል ብዙ ነባር አባቶቻችን ትውፊት አጥፍተናል። ልብ አላልነው። ምክንያቱም የርዕዮተ ዓለም የወቅቱ ርዕዮተ ዓለም ተገዢዎች ነን። ደግሞ አንጀታችን አምነንበት ነው። አሁን ዕድሜ እየገፋ ሲሄድ ወደ ኋላ ስናይ፣ በሕይወት ተመክሮ የበለጸግን ስንሄድ፣ ወደ ኋላ የማያ ጊዜ ስታገኝ በዛሬ ዕድሜ ላይ ቆመሽ ምን አጠፋን፣ ምን ጥሩ ሰራን ትያለሽ። አዛውንቶች አንዳንድ ስታገኝ ደግሞ ያወጉሻል፣ ወጋቸው ላይም ጠቆም ያደርጉሻል። እንዲያውም እኔ ይገርመኛል፣ ሳሙኤል የገለጽኩበትም ይመስለኛል። አሁን ይሄ ህዝብ ሙስሊሙ ኃይለኛ አማኝ ነው፣ ኦርቶዶክስ ክርስቲያኑ ኃይለኛ አማኝ ነው። አገር ተደፈረች ተወረረች ሲባል በሬውን አቁሞ ጋሻና ጦሩን ይዞ በሬውን ሳይፈታ ወደ ግንባር የሚሄድ ነው ያለችውን ስንቅ ይዞ። እንዴት አድርገን ነው እዚህ ህዝብ ኮሙኒዝም ለመትከል የሞከርነው? አንድም የአገር ፍቅር ነው፣ አለበለዚያ አለማወቅና ድፍረት ነው እላለሁ ወደኋላ ስመለከተው።
ስትመለከተው።
አዎ፣ ምክንያቱም ህዝቡን አልቀየርነው። ሞትን ለመቀየር ህይወት ከፈልን፣ ግን አልቀየርነው። የሚቀየር እንኳን የኛ ራሻዎች ከ70 ምናምን ዓመት በኋላ ኮሙኒዝም አይሰራም ሲባል በሚቀጥለው ቀን ህብረተሰቡ ቤተ ክርስቲያን ጓሮ ነው የተገኘው። አይገርምሽም? እና እምነት አስቸጋሪ ነው። የሰው ልጅ እምነት በውጭ መጣ ፍልስፍና አይደለም፣ በውስጥ በቀል ፍልስፍናም የሚቀየር አይደለም። ያን ልብ የሚል ልብ የለንም። ለውጥ ነው የፈለግነው። ያ ለውጥ ለማምጣት ደግሞ የሚጠይቀው መጨረሻ መስዋዕትነት ነው። ለእሱም ፈቃደኞች ነበርን። እና የእኛ ትውልድ ታሪክ ከሁለት ጎን መታየት አለበት። ከፖለቲከኛ ከተቃዋሚነት ሳይሆን ወቅቱን ወደ ኋላ ሄዶ የእኛን ትውልድ ፍላጎት ሚዛን ምን ነበር ብሎ መርምሮ ትንሽ ለወደፊቱ ትምህርት የሚሆን ነገር ማቅረብ ይሻላል። ማወቅስ ከሆነ እኔ አልወገዝም፣ I'll fight back፣ እከራከራለሁ። ዝም ብሎ ጭፍን መውገዝ፣ ሞትን ያላየ፣ እንደኔ ያልተራበ ያልደከመ፣ እንደ ጓዶች በየቦታው ያልወደቀ የሆነ ዘመናዊ ጎረምሳ ቢላ አልቀበልም። ግን ተንትኖ እንዲህ እንዲህ ነበር፣ እንዲህ እንዲህ ነበር፣ እንዲህ ማድረግ ሲገባቸው እንዲህ ሆኗል፣ በዚህ መንገድ ቢሆን ነው ጥሩ ነበር። ኦ ያ ትክክል ነበር እላለሁ። ጭፍን ወገዛ አልቀበልም።
እውነትህን ነው። ወደ ኋላም ጥሩ አድርጎ በተለያዩ የትምህርት ዘርፎች መመርመርና መታየት አለበት ያለፈው ነገር ሁሉ።